ታደሰ ወረደ ከስልጣን እንዲወርዱ ተጠየቀ። የትግራይ ጊዜያዊ አስተዳደር የደቡባዊ ዞን ነባር አስተዳዳሪዎችን ሽሮ በአዳዲስ በመተካቱ በዞኑ ሕዝብ ዘንድ ከፍተኛ ተቃውሞ ተቀስቅሷል። የዞኑ የነዋሪዎች በመቃወም በማይጨው ከተማ ሰላማዊ ሰልፍ አድርገዋል። በነባሩ የዞን አስተዳዳሪዎችም አጅበው ወደ ቢሮ እንዲመለሱም አድርገዋል ነው እየተባለ ያለው። ሰሞኑ የትግራይ ክልል ጊዜያዊ አስተዳደር ደቡባዊ ዞን አስተዳደሮች ነባሮቹን ሽሮ አዳዲስ መሾሙ ተከትሎ ሳልሳይ ወያነ የተሰኘው ፓርቲ ባወጣው መግለጫ የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ ከስልጣን እንዲወርዱም ጠይቋል። በጊዜያዊ አስተዳደሩ የተላለፈው ነባሩ አስተዳደርም የመበተን ውሳኔ በዞኑ ነዋሪዎች ዘንድ ከባድ ቁጣን ቀስቅሶ ለአደባባይ ሰልፍ አብቅቷቸዋል። የዞኑ የሀገር ሽማግሌዎችና የሃይማኖት መሪዎች ሹምሽር በመቃወም ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደም አቤቱታ አቅርበው ነበር። ፕሬዝዳንቱ ከሀገር ሽማግሌዎች፣ ከሃይማኖት መሪዎች ጋር በዝግ ያደረጉት ውይይትም ያለ ውጤት ተበትኗል። የደቡባዊ ዞን ህዝብ ደግሞ የዞኑን ነባር አስተዳዳሪዎች በአዳዲስ መተካታቸው በመቃወም በማይጨው ከተማ ሰላማዊ ሰልፍም አድርጓል። ነባሩ የዞን አስተዳዳሪዎችም አጅበው ወደ ቢሮ እንዲመለሱ አድርገዋል ነው የተባለው። ይህ ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ወደ ማይጨው ማቅናታቸውም ሰምተናል። በሌላ ዜናም የትግራይ ፖለቲካ ፓርቲ ሳልሳይ ወያነ ትግራይ ባወጣው መግለጫ የክልሉ ችግር መፍታት አልቻሉም ያላቸውን ፕሬዝዳንት ጀነራል ታደሰ ወረደን ከስልጣን እንዲወርዱም ጠይቋል። ባለፈው ሳምንት በወቅታዊ ጉዳዮች ዙሪያ ማብራሪያ የሰጡት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ የትግራይ ደቡባዊ ዞን አስተዳደር አካላትን ከስልጣን መውረዳቸውና ሌሎች መተካታቸው ገልጸዋል። ጀነራል ታደሰ ወረደ በትግራይ ደቡባዊ ዞን የተወሰነ የአስተዳደር ለውጥ ለማድረግ የሚያስችል እንቅስቃሴ እያደረግን ነው። ይህ ለውጥም በዞን አስተዳደር ብቻ በሚደረግ ነው። በዚህ መሰረትም በዞን ደረጃ የነበረው አስተዳደር አፍርሰን እንደ አዲስ እያዋቀርን እንገኛለን። የነበረው የዞን አስተዳዳሪ ካሁን ጀምሮ ከስራ ውጭ ሆኗል ብለዋል። በዞኑ አመራር የነበሩት አካላትም በክልሉ አስተዳደር ሌሎች የስራ ኃላፊዎችን እንደሚመደቡ ጨምረው ገልጸው በተለይ የህወሓት ክፍል ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የትግራይ ደቡባዊ ዞን አስተዳደር አካላት የቀድሞ ትግራይ ጊዜያዊ አስተዳደር ከስልጣን የተወገዱበትን አካሄድ የትግራይ ኃይሎች ለአንድ ህወሓት ክንፍ በማዳላትም የወሰዱት አቋምና እርምጃም እንዲሁም በጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ካቢኔ አወቃቀር እና ሌሎች አካሄዶች በግልጽ ሲተቹ ቆይተዋል። በቀድሞ የህወሓት ማዕከላዊ ኮሚቴ አባል አቶ ሀፍቱ ኪሮስ የሚመራው የዞኑ አስተዳደር ወርዶ ሌሎች አስተዳደር አካላትና የጸጥታ ኃላፊዎች መተካታቸው የገለጹት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ በበኩላቸውም ለዚህ ምክንያቶችን ብለው ያስቀመጡት በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ መሆኑና የአስተዳደራቸው የግድ ሊያደርገው የሚገባ ስራ እየሰራ መሆኑ በክልሉ ለሚገኙ ለብዙሃን መገናኛ በሰጡት ማብራሪያም ተናግረዋል። ይህ ተከትሎ በዞኑ አስተዳደር ማዕከል የሆነችው ማይጨው ከተማ ስላለው ወቅታዊ ሁኔታም ለጀርመን ድምፅ ሬዲዮ ሀሳባቸው ያጋሩት አዲስ ስማቸው እንዲገለጽ ያልፈለጉ የከተማ ነዋሪ እንደተናገሩትም ሰሞኑን በማይጨው የተለመደው እንቅስቃሴ እየተቀዛቀዘ መዋሉ፣ በከተማ የሚገኘው የዞን አስተዳደር ጽሕፈት ቤትም አድማ በታኝ በተባሉና ሌሎች የጸጥታ ኃይሎች እንደተቆጣጠሩት፣ ግጭቱ እንዳይፈጠርም ነዋሪዎች ዘንድ ስጋት ተፈጥሮ እንዳለም ገልጸው ከዚህ በተጨማሪ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ በወቅታዊ ፖለቲካ ጉዳዮች ላይ አስተያየት የሰጡ ሲሆን ትግራይ ለጦርነት የተዘጋጀች አይደለም፣ ምርጫችን ሰላም አድርገን እየሰራን ነው ብለዋል። ጀነራል ታደሰ ወረደ አክለውም እንደተናገሩት ሰላም ለታክቲካዊ ስልት ወይም ሌላ ነገር ብለን አይደለም። ሰላም ለስትራቴጂካዊ የትግራይ ሕዝብ ፍላጎት ነው። አሁንም ቢሆን በትግራይ በኩል ለጦርነት የሚደረግ ዝግጅት ይሁን እንቅስቃሴ አይኖርም። ይህ ኃይል ጋር ወግነህ የሚደረግ ጦርነትም አይኖርም። በትግራይ ደቡባዊ ዞን፣ ደቡባዊ ምስራቅ ዞን እየሆነ ነው ስላሉት በማህበራዊ ትስስር ገጻቸው በኩል የጻፉት የኢትዮጵያ ጠቅላይ ሚኒስትር አማካሪ አቶ ጌታቸው ረዳ ኋላ ቀር ቡድን ብለው የጠሩት ኃይል አካባቢው ሰራዊትን በማሰማራት ሰላም እያወከ ነው፣ ህዝቡ በክረምቱ ስራው እንዳይጠምድ ምክንያት እየሆነ ነው በማለትም ከሰዋል። ክቡራትና ክቡራን አድማጭ ተመልካቾቻችን የዕለቱን ዜና በዚህ ቋጨን። ቀጣይ በሌላ ፕሮግራም እስክንገናኝ ቸር ቆዩ።